ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ አዲቴክ News and Sports በ24 ሰዓት ውስጥ እየተከናወኑ በተለይ በአውሮፓ በአምስቱ ትላልቅ ሊጎች ላይ የተከናወኑ የዝውውር ዜናዎችን ትኩስ እንዳሉ መረጃዎችንና አጫጭር ትንተናዎችን ወደ እናንተ እናቀርባለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በክብር እንጋብዛችኋለን። አሁኑኑ subscribe አድርጉ። ባለፉት በ24 ሰዓታት ውስጥ የተለያዩ ተጫዋቾች ዝውውር እየተከናወነ ይገኛል። በተለይ በአውሮፓ በታላልቅ ሊጎች ላይ እነዛን በቶተንሃም የተለየ ነገር ተፈጥሯል። እንደሚታወቀው ቶትናም በዚህ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ነው። የአውሮፓ ሊግ ዋንጫ ከማንሳቱ አኳያ ቶትናም ላይ 115 ሚሊዮን ዩሮ ወጪ አድርጎ ሁለት ተጫዋቾችን ማስፈረም የቻለበት፣ አንደኛው already ተጠናቀዋል። ሁለተኛው የ medical ምርመራውን አሁን ዛሬ ጨርሰዋል። ሌሎችንም ከቶተንሃም ጋር ተያይዞ የሚነሱ ነገሮችን በጋራ እናያለን። ከማንቸስተር ዩናይትድ ጋር ተያይዞ ያሉት አንዱ ወጣት ተጫዋች አስፈርሟል ማንቸስተር ዩናይትድ። ነገር ግን ሁለት ጥያቄዎች ውድቅ ተደርጎበታል። ያቀረባቸው ሁለት ጥያቄዎች እድል እንደሌላቸው እየተገለጸ ይገኛል። ከሊቨርፑል ጋር ተያይዞም ያሉ የሚወጡ የተጫዋቾች ቁጥር እየበዙ ነው። እሱንም በዝርዝር የምንመለከተው ይሆናል። ከአርሰናል ጋርም ዛሬ አርሰናል ሌላም ተጨማሪ ተጫዋች ከቼልሲ ኖኒ ማዱኬን ማስፈረም ችሏል። አንድ በአንድ ለማየት እንሞክራለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በክብር በድጋሚ እንጋብዛችኋለን። ከቶተንሃም ሆትስፐር ስንጀምር ቶትናም ሆትስፐር እንደሚታወቀው ከዌስትሃም መሐመድ ኩዱስን ማስፈረም ችሏል። በ54.4 ሚሊዮን ፓውንድ በመክፈል ማዘዋወር ችሏል። ይህ ሁለቱ የደርቢ ስሜት ያላቸው የለንደን ክለብ መሆናቸው የሚታወቅ ነውና የደርቢ ስሜት ያላቸው ክለቦች ከ14 ዓመት በኋላ ነው ተጫዋች እርስ በራሳቸው ልውውጥ ሲያደርጉ። ለመጨረሻ ጊዜ የተዘዋወረው ተጫዋች ስኮት ፓርከር ነበር። ከዛም በኋላ አሁን መሐመድ ኩዱስ ወደ ቶትናም መግባቱ ተረጋግጧል። ፈርመውም የ6 ዓመት የኮንትራት ውል ፈርሟል። ሌላው ከቶተንሃም ጋር ተያይዞ ሊፈርም ከጫፍ የደረሰውና ዛሬ የሕክምና ምርመራውን እያደረገው የኖቲንግሃሙ ሞርጋን ጊብስ ዋይት ነው። ለዚህም ተጫዋቾች ይህንንም ተጫዋች ቶትናም የግል ንብረቱን ማድረግ ችሏል። ከማንቸስተር ዩናይትድ ጋር ተያይዘው ኤንዞ ካናብስኪ የሚባለውን የፈረንሳዊ የላቨር ክለቡን ታዳጊ ተጫዋች፣ የሁለተኛ ቡድን ተጫዋች ነው ይህ ተጫዋች እና ይህንን ተጫዋች ማንቸስተር ዩናይትዶች ማስፈረም የቻሉበት አስፈርመዋል ማለት ነው። በተለይ በትናንትናው ዕለት ነው ይህ ተጫዋች ሊፈርም የቻለው። ቪክቶር ዮኬሬሽ ጋር ተያይዞ ማንቸስተር ዩናይትድ ፍላጎት ነበረውና ዛሬ ፖርቹጋል ጋዜጦች እንደሚገልጹት ከሆነ ለማንቸስተር ዩናይትድ ቪክቶር ዮኬሬሽን የማግኘት እድል እንደሌለው ተገልጿል። ሌላው ማንቸስተር ፍላጎት ያሳየው ተጫዋች ቪክቶር ኦሲምሄን ነው። ናይጄሪያዊው አጥቂ ቪክቶር ኦሲምሄን ወደ ማንቸስተር የመምጣት እድል እንደሌለ እሱም መግለጽ ችሏል። ምክንያቱም ለምንድነው? ከደሞዝ ጋር ተያይዘው ደሞዙን ቀንሰው ወደ ማንቸስተር ዩናይትድ መግባት ስለማይፈልግ ከማንቸስተር ዩናይትድ ጋር ሊገናኝ ወይም ለማንቸስተር ዩናይትድ ሊፈርም እንደማይችል የተረጋገጠ ዜና ነው። ከማንቸስተር ዩናይትድ ጋር ተያይዞ ሌላ የሚነሳው ከሽያጭ ጋር የተያዙ ነገሮች ናቸው። ማርከስ ራሽፎርድን ባየር ሙኒክ ይፈልገዋል። በተለይ በተለይ የኤዜ ጉዳይ፣ ክሪስታል ፓላሱ ኤዜ ወደ ማንቸስተር ዩናይትድ የማይመጣ ከሆነና የኤዜ ጉዳይ የማይሳካ ከሆነ ራሽፎርድን እንደ አማራጭ እንዳዩት እየተገለጸ ይገኛል። ሌላው ከሳንቾም ከማንቸስተር ዩናይትድ ወደ ጁቬንቱስ የሚያደርገው ጉዞም በጭምጭምታ ደረጃ ትንሽ ጠንከር ያሉ ነገሮች ዛሬ እየታዩ ይገኛሉ። ነገር ግን በክለቦች መካከል የተደረገ ውይይት እንደሌለና ጁቬንቱሶች በውሰት ውል እንደሚፈልጉት እየተገለጸ ይገኛል። ሌላው ከሊቨርፑል ጋር ተያይዘው ያለው ዜና ነው። ሊቨርፑል ሲነሳ ሁሌም አሰልቺውና በተደጋጋሚ በተለይ በተለይ ባርሰሎና የዝውውር ጥያቄ እያቀረበ ሊቨርፑል ውድቅ እያደረገበት የሚገኘው ሉዊስ ዲያዝ ጉዳይ ነው። ሉዊስ ዲያዝን እንደሚታወቀው ባርሰሎና ይፈልገዋል። የጀርመኑ ባየር ሙኒክ፣ የሳውዲ ፕሮ ሊግ ክለቦችም በዛው ልክ ይፈልጉታል። በዛሬው ዕለት ባለፉት 24 ሰዓት ውስጥ ከዚህ ጋር ተያይዞ ለየት ያለው ነገር አንድ የጀርመን ጋዜጣ እንደሚገልጸው ከሆነ ሉዊስ ዲያዝ ለሊቨርፑል ልቀቁኝ የሚል ደብዳቤ እንዳስገባ እየተገለጸ ነው። ይህም ባርሰሎና ጠንከር ብሎ ገፍቶ ስለመጣ ተጫዋቹ ይሄን ያስገባው ከባርሴሎና ግፊት ነው የሚሉም አሉ። ከሊቨርፑል ጋር ተያይዘው ያው ኤሎት ሊወጣ እንደተቃረበ የሚታወቅ ነው። በእርሱ ምትክ ተጫዋችን አስፈርሟል ሊቨርፑል። ሌላው ዳርዊን ኑኔዝ ነው። ኑኔዝ ወደ ናፖሊ የመሄዱ ነገርም እየተጠናቀቀ ያለ ጉዳይ ነው። ሌላው ዲያጎ ጆታን እንደምናውቀው ሊቨርፑል በሞት ማጣቱ የሚታወቅ ነው። በዚህ ላይ ደግሞ ሉዊስ ዲያዝን lose የሚያደርግ ከሆነ ወይም የሚያጣ ከሆነ ሊቨርፑል ሌላ አይን ያለውም በቦታው ተክቶ የሚጫወት ተጫዋች ካላገኘ ቡድኑ ጎደሎ ሊሆን እንደሚችል ብዙዎች ስጋታቸውን እየገለጹ ይገኛሉ። ከአርሰናል ጋር ተያይዞ ያለው ነገር ዛሬ ደግሞ ለየት ያለው ኖኒ ማዱዌኬ ወደ አርሰናል መቀላቀሉ እየተገለጸ ይገኛል። ያንን በዝርዝር ከማዱዌኬ ከቼልሲ ጋር ያለውን ተመልሼ እመጣበታለሁ። ሌላው አርሰናል ከሽያጭ ጋር ተያይዞ የሚነሳው ሊያንድሮ ትሮሳር ለፈነርባቼ ለመፈረምና ለመጫወት በግል ጉዳዮቹ ላይ እንደተስማማ የተለያዩ ጋዜጣዎች እየገለጹ የሚገኙበት ሁኔታዎች በስፋት እየወጡ ይገኛሉ። ከዚህ ጋር ተያይዞ በተደጋጋሚ እንደሚታወቀው ከኖኒ ማዱዌኬ ጋር ወይም ከአርሰናል ጋር ያለውን ነገር ዛሬ የአርሰናሉ ዋና አሰልጣኝ ማይክል አርቴታ approve አድርጓል። አርቴታ እንደገለጸው ኖኒ ማዱዌኬ በ50 ሚሊዮን ዩሮ ተከፍሎበት ይህ የክንፍ መስመር ተጫዋች የአርሰናልን ፕሮጀክት እንደተቀላቀለ እየተገለጸ ያለበት ሁኔታ ነው ያለው። በአጠቃላይ ተመልካቾቻችን፣ ከዚህ ጋር ተያይዞ አርቴታ አርሰናልን ከያዘ በኋላ ከቼልሲ ያስፈረማቸው የተጫዋቾች ቁጥር ወደ አምስት የሚደርሱ ተጫዋቾችን አስፈርመዋል። እነዚህን ሁሉ ተጫዋቾችን ለማስፈረም 130 ሚሊዮን ወጪ እንዳደረገ፣ ለካይ ሀቨርትዝ 65 ሚሊዮን ዩሮ፣ ለጆርጂኒዮ 12 ሚሊዮን ዩሮ፣ ለኬፓ 5 ሚሊዮን ዩሮ፣ ለኖኒ ማዱዌኬ 50 ሚሊዮን ዩሮ እና ከዛ በላይ ለራሂም ስተርሊንግም ያወጣቸው በድምር 130 የሚደርሱ ወጪ ማድረጉ እየተገለጸ ይገኛል። የዛሬው የአርሰናል ዜና ወይም በስፋት እየተነገረ ያለው ዜና የኖኒ ማዱዌኬ ወደ አርሰናል የተረጋገጠ ዝውውር መሆኑ እየተገለጸ ይገኛል። ከአርሰናል ጋር ተያይዞ ያለው ሌላው ነገር ምንድን ነው? ከሮድሪጎ ጋር ተያይዞ ያለው ነገር ነው። ሮድሪጎን ዛሬ ማድሪዶች እንደሚለቅ ወይንም ለመሄድ መሄድ ከፈለገ በሩ ክፍት እንደሆነ ገልጸውለታል። እዚህም አርሰናልን ብቻ አይደለም፣ ሮድሪጎ መውጣቱ ከተረጋገጠ ሌሎች ክለቦች ሊቨርፑል፣ ባየር ሙኒክ፣ ፒኤስጂ ለዚህ ተጫዋች ያላቸው ፍላጎት የሚታወቅ ነውና እነዚህ ክለቦችን የተጫዋቹ ፈላጊ ሆኖ ብቅ እያሉ ያሉበት ሁኔታዎች በስፋት እየታዩ የሚገኙበት ነው። ያም ሆነ ይህ ሮድሪጎ ዛሬ መሄድ እንደሚችል ተገልጿል። ነገር ግን መሄድ ቢፈልግም ተጫዋቹ ግን ወደ ሳውዲ እንደማይሄድና በአውሮፓ መቆየት እንደሚፈልግም እየተገለጸ ያለበት ሁኔታ ነው በስፋት እየተገለጸ ያለው። ሌላው ከጆኮሬሽ ጋር ተያይዞ ያለው ነገር ከሌላው ክለብ ይልቅ ልጁ ካለው ፍላጎት አኳያ ጠንክር ባለ መልኩ ወደ አርሰናል የመምጣቱ ጉዳይ በስፋት የዜናዎች ርዕስ ሆኖ እየተገለጸ የሚገኝበት ሁኔታ ነው። ሌላው ከዚህ ጋር ተያይዞ ማድሪዶች ካራራስ የሚባለውን ተጫዋች በ50 ሚሊዮን ዩሮ ለማስፈረም መቃረባቸው እየተገለጸ ይገኛል። ሌላው የፒኤስጂው ተጫዋች ማርኮ አሴንሲዮ ከፒኤስጂ ወደ ፌነርባቼ የሚያደርገው ጉዞ ለፊርማ ሊጠናቀቅ እንደደረሰና ክለቡና ተጫዋቹም እንደተስማሙ እየተገለጸ ይገኛል። ሌላው በተጨማሪ የተገለጸው ከቪክቶር ኦስሚኔ ጋር ተያይዞ ያለው ነው። ቪክቶር ኦስሚኔ ከማንቸስተር ዩናይትድ የቀረበለትን የዝውውር ጥያቄ ደሞዙ ዝቅ በል ስለተጠየቀ ፍላጎት እንደሌለው ወይንም ወደ ማንቸስተር ዩናይትድ ሊቀላቀል እንደማይችል ተገልጿል። ሌላው የቼልሲው ኒኮላስ ጃክሰን ቼልሲን እንደሚለቅ ተገልጿል። ቼልሲን ከለቀቀ ደግሞ የዚህ ተጫዋች ማረፊያ ሊሆን የሚችለው የጣሊያኑ ኤሲ ሚላን እንደሆነም ከተለያዩ ምንጮች ያገኘናቸው መረጃዎች የሚገልጹ ናቸው። ለዛሬ የያዝናቸው ስፖርታዊ የዝውውር መረጃዎቻችን እነዚህን ይመስላሉ። ተጨማሪ መረጃዎች የሚወጡ ካሉ በየሰዓቱ እየገባን ወደ እናንተ እናደርሳለን። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ። ኤድቴክ Sports and News YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። Bye bye።